በ2016 በጀት ዓመት ኢትዮጵያን ምቹ የኢንቨስትመንት መዳረሻ ለማድረግ በርካታ ማሻሻያዎች መሰራታቸውን የተናገሩት የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ሀና አርአያ ስላሴ፣ ምቹ የኢንቨስትመንት ከባቢን ከመፍጠር አኳያ በተለይ የልዩ ኢኮኖሚ ዞን አዋጅ ጸድቆ ወደ ስራ መገባቱ ትልቅ እርምጃ መሆኑንም ገልጸዋል። በዘርፉ የሕግ ማሻሻያዎች ለባለሀብቶች ማበረታቻ የመስጠትና መሰረተ ልማትን ማሻሻል፣ ኢንቨስትመንትን ለማስተዋወቅና የዘርፉን አቅም ለማሻሻል ዘርፈ ብዙ ስራዎች መሰራታቸውንም ጠቅሰዋል። ይህንንም ተከትሎ እንደ ኮሚሽነሯ ከሆነ በበጀት ዓመቱ በአጠቃላይ 3.82 ቢሊዮን ዶላር የሚሆን የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል።
የምናደርገው result እሱ ነው። የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። ይሄ የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊየን ዶላር ነው። ይሄ መልካም አፈጻጸም ነው፣ አበረታች ሆኖ ነው ያገኘነው። ግን ደግሞ እቅዳችንን ጋር ለመድረስና በሚቀጥለው ዓመት ደግሞ የተሻለ ለመስራት እየሰራ እንገኛለን። እዚህ
ይህም ከ2015 በጀት ዓመት ጋር ሲነጻጸር የ11.5% ጭማሪ እንደሚያሳይ በተነገረበት ጋዜጣዊ መግለጫ 329 አዳዲስ የኢንቨስትመንት ፍቃድ መሰጠቱም ተነግሯል። ከእነዚህም ውስጥ 227 የውጭ ባለሀብቶች፣ 62 በጥምረትና በሽርክና የሚሰሩ እንዲሁም 40ው የሀገር ውስጥ ባለሀብቶች ናቸው ተብሏል።
በዚህ ዓመት 329 አዳዲስ የኢንቨስትመንት ፈቃዶችን ሰጥተናል። ከነዚህ መካከል 227ቱ fully foreign ናቸው። ሙሉ በሙሉ በውጭ ኢንቨስተሮች own የሚደረጉ ቢዝነሶች ናቸው። 62 joint venture ኦች ወይም በጥምርታ የሚሰሩ ፕሮጀክቶች ተመዝግበዋል። 40 ደግሞ የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ባለሀብቶች በእኛ license የሚደረጉት ኢንዱስትሪ ፓርክ ውስጥ የሚገቡ ማለት ነው። ስለዚህ 40 የሀገር ውስጥ ባለሀብቶች ፈቃድ አውጥተው በኢንዱስትሪ ፓርኮች ውስጥ ተሳትፈዋል።
ኢትዮጵያ በምስራቅ አፍሪካ ቁጥር አንድ የኢንቨስትመንት መዳረሻ መሆኗን ያነሱት ኮሚሽነሯ ይህንኑ ውጤት አጠናክሮ ለማስቀጠል ተጨማሪ ስራዎች እየተሰሩ መሆኑንም ተናግረዋል።
እየሰራ እንገኛለን። እዚህ ላይ ኢትዮጵያ ላለፉት 5 ዓመታት በምስራቅ አፍሪካ ቁጥር አንድ የውጭ ቀጥተኛ ኢንቨስትመንት መዳረሻ ነች። በ2023 የወጣውም የአንክታድ የ UN Trade እና Development Agency ባወጣውም ሪፖርት ላይ ከ top 5 አገሮች መካከል እንገኛለን። ስለዚህ ይህን መልካም አፈጻጸማችንን መነሻ በማድረግ በሚቀጥሉትም ዓመታት በተለይ ደግሞ በዚህ 2016ን እየጨረስን ስንመጣ በጣም ከአዳዲስ ሀገሮችም የኢንቨስተሮች interest ስላየን በቀጣይም የ FDI ስበታችን እየጨመረ ይሄዳል ብለን እንጠብቃለን ማለት ነው።
ኮሚሽኑ በ2017 በጀት ዓመት ከውጪ ቀጥተኛ ኢንቨስትመንት 4.52 ቢሊዮን ዶላር ለመሳብ እቅድ ይዞ ወደ ስራ መግባቱም ተመላክቷል።